ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
ألم تر إلى الملأ من بني إسرائيل من بعد موسى إذ قالوا لنبي لهم ابعث لنا ملكا نقاتل في سبيل الله قال هل عسيتم إن كتب عليكم القتال ألا تقاتلوا قالوا وما لنا ألا نقاتل في سبيل الله وقد أخرجنا من ديارنا وأبنائنا فلما كتب عليهم القتال تولوا إلا قليلا منهم والله عليم بالظالمين.
أعوذ بالله من الشيطان الرجيم. ألم تر إلى الملأ من بني إسرائيل ከእስራኤል ልጆች ወደ ሆኑት መኳንንቶች አልተመለከትክምን? ወይም ወሬያቸውን አልሰማህምን? من بعد موسى ከሙሳ በኋላ የነበሩ إذ قالوا لنبي لهم የእነሱ ለነበረ አንድ ነቢይ ባሉ ጊዜ ابعث لنا ملكا ንጉሥ አስነሳልን አሉ። نقاتل في سبيل الله ይህን ካደረግክ በአላህ መንገድ እንታገላለን እንዋጋለን። ቃል ነቢዩም አላቸው هل عسيتم ትከጅላላችሁን? إن كتب عليكم القتال ألا تقاتلوا ውጊያ በእናንተ ላይ ግዳጅ ቢደረግ አለመዋጋትን ትሻላችሁን? አላቸው። قالوا وما لنا ألا نقاتل ላንዋጋ ምን ተይዞልናል? ሌላውን አማራጭ አለ። وقد أخرجنا من ديارنا وأبنائنا ከሀገሮቻችንና ከልጆቻችን መካከል ተባረን እንድንወጣ ተደርገን ሳለ فلما كتب عليهم القتال ውጊያ በእነሱ ላይ ግዳጅ በተደረገ ጊዜ ተወለው ወደ ኋላ ዞሩ፣ ሸሹ። إلا قليلا منهم ከእነሱ የሆኑ ጥቂቶች ብቻ ሲቀሩ። والله عليم بالظالمين አላህ በደለኞችን አዋቂ የሆነ ጌታ ነው ይላል። ብዙ ጊዜ ቁርአን አለም ተረ በሚል ቃል ነው የሚጠይቀው። የተፍሲር ሰዎች አላወክምን እያሉ ነው በአማርኛ ተርጓሚዎች የሚሉት።
ቀጥታ ትርጉሙ ግን አላየህም ወይ ማለት ነው። ነገር ግን ይሄ ቃል ለምን እንደተመረጠ ልብ አይሉ። ክስተቱን ወደ አቅላችን አምጥተን አሁን እየተከሰተ እንዳለ ነገር አድርገን እንድናጣጥመው ስለተፈለገ ነው። አለም ተራ የሚለው ኢለል መለኢ ሚን በኒ እስራኤል፣ ለዚህማ ብሎ በኢላ ነው ያራመደው። አላየህም ወይ ከበኒ እስራኤል ወደ ነበሩት መኳንንቶች፣ ታላላቅ ሰዎች። መለእ ማለት የሞላው ማለት ነው። የደላቸው የሞላቸው ታላላቅ ሰዎች፣ የማህበረሰቡ ተደማጭ ሰዎች ናቸው። ይህን ሐሳብ ለነብያቸው ያቀረቡት። ይህ ነብይ ማን ነበር የሚለውን ቁርአን ሊያወራው አልፈለገም። ማንነቱን ማወቁ ላይ ተጨማሪ ዒብራ ስለሌለ ሊነቢይ ለሁም ፈልየኩን መንሻ ብቻ እነሱ ያቀረቡት ሐሳብ መጨረሻ እንዳልጸኑበትና መመኘትና መተግበር ልዩነት እንዳለው ሊያስተምረን ነው የፈለገው። የተፍሲር ሰዎች ዩሸዕ ብኑ ኑን ይባላል ያሉ አሉ። ሚን ባዕድ ሙሳ ነው የሚለው ቁርአኑና ዩሸዕ ከሆነ ሙሳ ከሞቱ በኋላ ነው የተከሰተው ወዲያውኑ ማለት ነው። ይሄ ነገር ግን ከኋላ ሰውየውን የገደለው ዳውድ ነው ይላል። ዳውድና ሙሳ መካከል 1000 ዓመት አለ። ዩሸዕ ብሎ በቀላሉ ተፈስሮ የሚታለፍ አይደለም ማለት ነው። وقتل داود جالوت ነው የሚለው። وبين داود وموسى وبين داود ويوشع مئات من السنين። ማን ነው? ኢብኑ ከሲር وهذا القول بعيد ይላሉ። بل أقول هو باطل። من بعد موسى بدهر طويل ነው። እንግዳውስ ነብዩ ሸምዑን ይባላል አይደለም ሸሙዊል ይባላል። የተለያየ ዘገባ አለ። لم يبين ذكر النبي لا في القرآن الكريم ولا في السنة المطهرة، وهو لا يضيف إلى العبرة شيئا። አስተምህሮቱ ላይ የሚጨምረው ነገር የለም። ስለዚህ لنبي لهم ብለን ነው የምናልፈው ማለት ነው። እንግዲህ በኒ እስራኤል ተውራት ከመጣ በኋላ ብዙ ባህሪያቸው ታርሞ በተውራት አስተምህሮት ታርቀው በተከታታይ ነቢዮች ተልከውላቸው ጥሩ ሁኔታ ላይ ነበሩ። كما ثبت في الصحيح أن النبي صلى الله عليه وسلم قال: كانت بنو إسرائيل تسوسهم الأنبياء كلما هلك نبي خلفه نبي። ነቢዮች ነበሩ የሚመሯቸው። አንድ ነብይ ሲሞት ሌላ ይተካ ነበር። ነብይ መካከላቸው ስላለ በመልካም ያዟቸዋል፣ ከመጥፎ ያቅቧቸዋል፣ ወደ ቀናው ጎዳና እየመለሷቸው ነበር። ፈጣለ ዐለይሂም ልአመድ ፈቀሰት ቁሉቡሁም። ጊዜው እየረዘመ መጣ። ልባቸው እየደነደነ፣ እምነታቸው እየመነመነ፣ የቂናቸው እየተዳከመ መጡ። ከተውራት አስተምህሮትም ራቁ። ወመረጀ አምሩሁም ወከሱረት ልአሕዳስ፣ ነገራቸው ሁሉ ተደበላለቀባቸው። ፈጠራዎችና ቢድዓዎችም በዙ። የሳሊሖችን ካባ ለብሰው ፋሲድ አዋቂዎች መካከላቸው በዙ። አተእምሩነ الناس بالبر وتنسون أنفسكم በሚለው እንደሚገልጸው ማዕስያው ሲበዛ ድሮ ይለግሳቸው የነበረውን ነስር አቀብ አደረገው አላህ። ጠላት ጋር ተገናኝተው ለመማረክና በባርነት ለመሸጥ ካልሆነ በስተቀር ድል ለማስመዝገብ አልበቃ አሉ። ጠላት ደግሞ በየአቅጣጫው ተሰማራባቸው። ሴቶቻቸውን፣ ልጆቻቸውን ማረኩ። ወንዶቻቸውን በገበያ ላይ ባሪያ አድርገው መሸጥ ተጀመረ። በጦር ሜዳም ብዙዎቻቸው አለቁ።
ከዛ በኋላ አንድ ነብይ መካከላቸው ተነሳ። ያንን ነብይ ሲያዩ የተስፋ ጭላንጭል ታያቸው። ይሄ ነብይ አላህ መካከላችን ከቀሰቀሰው በሱ መሪና መካሪነት አንድ የአገር መሪ ቢሰየምልንና ንጉስ ቢሾምልን እሱን ተከትለን እነኚህን ያዋረዱንን ጠላቶቻችንን ብንዋጋ ደግ ነው ብለው መለኦቹ ተማከሩ። መኳንንቶችና ሹማምንቶቹ ማለት ነው። ቀደም ሲል ደግሞ አንድ ሌላ ተአምር ነበር እነሱ መካከል። ሳጥን ነበር ከነቢዩላህ ሙሳና ሃሩን ቤተሰቦች የተወረሰ። እዚያ ሳጥን ውስጥ የሙሳና የሃሩን ቅርሶች ነበሩ። ቅርሱ ምን እንደሆነ አይናገርም ቁርአን። ወበቅየቱ ሚማ ተረከ አሉ ሙሳ ወአሉ ሃሩን ብቻ ነው የሚለው። ጫማቸው ነበር፣ የተውራት ተሽራፊ ነበር። ያልተሰነዘረ መላምት የለም። ያ ሁሉ ግን ተጨባጭ አይደለም። አልሙሂም ያ ሳጥን ወደ ጦር ሜዳ ሲሄዱ ይዘውት ተሸክመው ይሄዳሉ። ነስርን አላህ ያረጋግጥላቸዋል። ነገር ግን ማዕስያው ሲበዛ ጠላቶቻቸው እንኳንስ ሊሸነፉ ቀርቶ ሳጥኑንም ማርከው ወደ አገራቸው ወሰዱ። ከዚያ ነቢያቸው ዘንድ መጡ። ኢብዓት ለና መሊከን አሉ። በመካከላችን ንጉስ አስነሳልን፣ በአንተ ቡራኬ በአንተ ፍቃድ የሚሰየም ንጉስ ይመደብልን ብለው ነቢዩን ጠየቁት። ለምን ፈለጋችሁ ንጉስ ሲባሉ ንቃትል ፊ ሰቢልላህ፣ በአላህ መንገድ እንታገላለን። አሁን ዳግም ዓቂዳቸው በውስጣቸው አንሰራርቶ ወደ አላህ መለስ ያሉ ይመስላሉ። በአላህ መንገድ ሊዕላይ ከሊመቲላህ ትግል እናረጋለን፣ እንዋጋለን። የአላህን ዲን በመተዋችን ሰበብ ነው ይሄ ሁሉ ውርደት የመጣብን። ዛሬ አላህ ነብይ ከሰጠን በሃይማኖቱ በኩል ያለውን አቅጣጫ እሱ ይመራናል። በአስተዳደሩ በኩል እኛን የሚመራን ንጉስ ከተሰየመልን እንደ አንድ ህዝብ ያዋረድንን ጠላትና ካፊር መዋጋት አይሳነንም አሉ። ምኞትና ተግባር ይለያያሉ። አሁን እነኚህ ሰዎች በቀላሉ ነው የተናገሩት። ያ ነብይ ግን አሁን ስታቀርቡት ጥቆማ ነው፣ ሐሳብ ነው። ነገ ግን ከአላህ በኩል ውሳኔ ሆኖ ሲመጣ ትእዛዝ ነው የሚሆነው። በነብይ ትእዛዝ በአላህ ትእዛዝ መቀለድ ደግሞ ውርደት ነው። ስለዚህ አሁኑ ልጠይቃችሁ፣ هل عسيتم إن كتب عليكم القتال ألا تقاتلوا፣ ይሄ ውጊያ ብላችሁ የጠየቃችሁት ነገር በበጎ ፈቃደኝነት ሳይሆን በግዳጅ መልኩ ከአላህ ብትታዘዙ ዳግም ላለመዋጋት ትሻላችሁ ወይስ ከልባችሁ ነው አምራችሁ ነው ወይ አላቸው። ጠላት ጋር መጋጠምን መመኘት ክልክል ነው በእኛም ሸሪዓ። ነብዩ ሰለላሁ ዐለይሂ ወሰለም ላ ተተመነው ሊቃ አልዓድው ብለዋል። ጠላት ጋር መገናኘት እንዳትመኙ፣ በገጠምንና በለየልን አትበሉ። ሽርሽር አይደለም፣ መከራ ነው እሱ። ግድ ሲሆን ነው የምትገባበት። ይሄን አትመኙ። ፈኢዛ ለቂቱሙሁም ፈስቢሩ፣ ግድ ሆኖ ግን ከገጠማችሁ ጽኑ አሉ፣ ጠንክሩ። የነብር ጅራት አይዙም እንደሚሉት አይነት ማለት ነው። እና እናንተ ዛሬ ኑቃትል ፊ ሰቢልላህ እንደምትሉት ሳይሆን هل عسيتم إن كتب عليكم القتال ألا تقاتلوا አሏቸው። ለምን? የዚያው ማህበረሰብ አካል ስለሆኑ የህዝባቸውን ባህሪ ያውቃሉ። ወኔያቸው የሞተ ጥብቅ ነገር ሲያጋጥማቸው የሚፍረከረኩ መሆናቸውን በታሪክ ስለሚያውቁ እንዲህ አይነት ነገር ውስጥ ባትገቡ ይሻላችኋል እንደማለት ነው። ሸክከዋል።
ቃሉ እነሱም ደግሞ አሉ የበለጠ ፍላጎት እንዳላቸው ለማጠናከር ወማ ለና አላ ኑቃቲለ ፊ ሰቢልላህ፣ በአላህ መንገድ ላንዋጋ ምን ተይዞልናል? ምን የጨበጥነው ነገር አለ? ደግሞ ሌላም ምክንያት አለ ለዚህ የሚገፋፋ ነው። ቀድ ኡኽሪጅና ሚን ዲያሪና ወአብናኢና፣ ከሀገራችን ተባረን ከልጆቻችን ተነጥለን እንዲሁ ለኑሯችንም ሲባል መታገል ይጠበቅብናል። እንኳንስ ኢዕላኡ ከሊመቲላህ ተጨምሮበት እና ይሄንማ ለምን አናደርግም አሉ። ከዚህ በኋላ ያ ነቢይ እስቲኻራ አደረገ፣ አላህን ለመነ። እንዲህ የኔ ህዝቦች ጉዳቱ ቆጭቷቸው ይህን ጥያቄ ካነሱ መሪ ይሰየምልን ካሉ አንተው ምረጥልኝ ብሎ ዱዓ አደረገ። አላህ ደግሞ ሲፈትናቸው እነሱ ከጠበቁት ቤተሰብ ሳይሆን ካልተጠበቀና አልባሌ ከሚባል ቤተሰብ የወጣ አንድ ሰው እሱ ነው መሪያችሁ አላቸው። የሚቀጥለው አያ ላይ የምንመለከተው ማለት ነው።
وقال لهم نبيهم إن الله قد بعث لكم طالوت ملكا قالوا أنى يكون له الملك علينا ونحن أحق بالملك منه ولم يؤت سعة من المال قال إن الله اصطفاه عليكم وزاده بسطة في العلم والجسم والله يؤتي ملكه من يشاء والله واسع عليم. وقال لهم نبيهم إن آية ملكه أن يأتيكم التابوت فيه سكينة من ربكم وبقية مما ترك آل موسى وآل هارون تحمله الملائكة إن في ذلك لآية لكم إن كنتم مؤمنين.
وقال لهم نبيهم ነቢያቸውም አላቸው إن الله قد بعث لكم طالوت ملكا፣ አላህ ለእናንተ ጣሉትን ንጉሥ አድርጎ አስነስቶላችኋል አሏቸው። قالوا أنى يكون له الملك علينا፣ ለእርሱ ደግሞ በእኛ ላይ ንግስና እንዴት ሊኖረው ይችላል? ونحن أحق بالملك منه፣ እኛ ከሱ ይልቅ በንግስና ተገቢዎች ነን፣ ባለመብቶቹ እኛ ነን አሉ። ደሞም ولم يؤت سعة من المال፣ ከሀብትም ስፋት አልተሰጠም፣ እሱ ድሃ ነው። قال إن الله اصطفاه عليكم፣ አላህ በእናንተ ላይ መርጦታል፣ ይሄ የአላህ ምርጫ ነው አሏቸው። وزاده بسطة፣ ስፋትንም ጨምሮለታል፣ في العلم والجسم፣ በእውቀትና በአካል ጥንካሬ በሁለት ነገር ይበልጣችኋል። والله يؤتي ملكه من يشاء፣ አላህ ደግሞ ንግስናውን ለፈለገው ሰው ነው የሚሰጠው። والله واسع፣ አላህ ችሮታው ሰፊ የሆነ ጌታ ነው። عليم አዋቂ የሆነም ጌታ ነው በማለት መለሱላቸው ማለት ነው። ንጉሥ ይሰየምልን ሲሉ እነዚያ ሰዎች ያነጋገሯቸው መኳንንቶቹ ናቸው፣ ትላልቅ ሰዎች የሚባሉት ናቸውና ራሳቸው ለንግስና የሚያጩ ሰዎች ነበሩ ማለት ነው። በዚች አጋጣሚ በነቢዩ አማካኝነት ንግስናን ለማግኘት ከዚያም ለዘላለም የንጉስ ቤተሰብ ሆኖ ለመቀጠል የሚያስቡም ይኖራሉ። እኛ እኮ ንግስና በነብይ ነው የጸደቀው ሊሉ ማለት ነው። ይህንን ሐሳባቸውን በማይስማማ መልኩ አላህ ደግሞ ጣሉት የተባለ ሰው መረጠ። ጣሉት በጣም ድሃ ዝቅተኛ ከሚባል ቤተሰብ ነው የወጣው። እንዳውም የታሪክ ሰዎች እንደሚሉት ከሆነ ወደዚያ ነብይ ቤት የደረሰው በአጋጣሚ ነበረ። አህዮች ጠፍተውት እነሱን ፍለጋ ሲሄድ እዚያ ደረሰ። ለንግስና ትፈለጋለህ ተባለ ይላሉ። ምንም ቁርአን ይሄን ባይጠቅሰውም ማለት ነው። ሊሆን ይችላል። አላህ ሻውና ጣሉትን አላህ መርጦታል አላቸው። ቀደም ሲል በአላህ መንገድ እንዋጋለን ንጉስ ብቻ እናግኝ ይሉ የነበሩት ሰዎች ዱብዳ ሆነባቸው። በልባቸው የቋጠሩት ሌላ ነገር ነበረና ከሆነስ ሆነና እንዴት ነው ጣሉት ንጉስ መሆን የሚችለው? أنى يكون له الملك علينا፣ በእኛ ላይ እኛ እኮ የወትሮ ንጉሶች ቤተሰብ ነን። من نسل فلان وعلان አሉና ራሳቸውን ከፍ ከፍ አድርገው ጣሉት የደካማ ማህበረሰብ የድሃው ቤተሰብ አባል የሆነው ሰው በበኒ እስራኤል ላይ መንገስ አይገባውም አሉ። ደግሞ እንኳን ይንገስ ቢባል ንግስናውን ለማረጋጋት ገንዘብ ያስፈልገዋል። ሰፊ ሀብት የለውም፣ ምስኪን ነው። በምን መስፈርት ነው እሱ ነብይ የሚሆነው? ጣሉት ደግሞ በጣም ቁመተ ዘልጋጋ፣ ብርቱ፣ ጠንካራ ሰው ነበር አካሉ። የተውራትን ህግጋት በማወቅ በኩል ደግሞ ሊቅ ነበር። አላህን ፈሪም ነበረ። አላህ ስብሓነሁ ወተዓላ የተመለከተው እንግዲህ ጠላትን ለማጋፈጥ አካል ብቃት ያስፈልጋል፣ እውቀትና ብልህና ያስፈልጋል። ዝናው ከዚያ በኋላ የሚመጣ ነገር ነው፣ ብዙም አንገብጋቢ ነገር አይደለም። ስለዚህ እሱ ተመረጠ። ካነ ረጁለን መግሙራን ወለም የኩን መሽሁራን፣ እንደውም ቆዳ ፋቂ ነበር የሚሉም ዘገባዎች አሉ። ገንዘብ የለውም ምናምን ብለው ተቹ። ወነሕኑ አሐቁ ቢልሙልክ ሚንሁ አሉ። ራሳቸውን በልባቸው የቋጠሩትን ነገር ሳይደብቁ ለንግስና የሚያጩ መሆናቸውን በግልጽ ተናገሩ። እኛ ይገባናል፣ ንጉስ መሆን ካለብን እኛ ነን መሆን ያለብን አሉ። እንግዲህ ይሄ የኔ ምርጫ አይደለም፣ የአላህ ምርጫ ነው። አላህ ነው በእናንተ ላይ እሱን ንጉስ አድርጎ የሰየመው። ማንም ቢመቀኘው ሊያቅበው የማይችል ከአላህ የመጣ ሹመት ነው። የገንዘብ ማነሱም ሆነ ዝነኛ ያለመሆኑ አይጎዳውም። ፈሁወ ጀዲሩን ቢዛሊከ አላቸው ማለት ነው። በዛ ላይ ለንግስና የሚያበቃው ሁለት መስፈርት አለው። بسطة في العلم وبسطة في الجسم። የእውቀት ስፋት አለው፣ የአካል ብቃት አለው። ከእንዲህ አይነት ፈተና አንድን ህዝብ ለማውጣት ከምንም በፊት እውቀት ነው የሚያስፈልገው። كما قال الشاعر: الرأي قبل شجاعة الشجعان هو أول وهي المحل الثاني، فإذا هما اجتمعا لنفس مرة بلغت من العلياء كل مكان። የሚያስፈልገውን ነገር አሟልቷል። ሌላ ደግሞ የዘነጋችሁት ነገር አለ። والله يؤتي ملكه من يشاء። አላህ ንግስናውን ለፈለገ ሰው ነው የሚሰጠው። ከየትም አንስቶ ከፍ ያለ ቦታ ላይ ሊያስቀምጥ ይችላል። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء። የንግስና ባለቤት የሆንከው አላህ ሆይ ንግስናን ለፈለግከው ትሰጣለህ፣ ከፈለግከው ላይ መንጭቀህ ትወስዳለህ። ተንዚዑ የፈለግከውን ታልቃለህ፣ የፈለግከውን ታዋርዳለህ። بيدك الخير إنك على كل شيء قدير። ስለዚህ አላህ ነው የሰጠው። والله يؤتي ملكه من يشاء፣ የፈለገው ሰው ይሰጣል አሉ። አንድ ሰው የንጉስ ቤተሰብ ሆኖ ግን جبان رعديد ከሆነ፣ ፈሪ ከሆነ፣ ነፍስ ያውጪኝ ብሎ ህዝቡን አጋፍጦ የሚሸሽ ከሆነ ምንም አያደርግም። ወይ ደግሞ እውቀት የሌለው ከሆነ በሐማቃው በጅልነቱ አገር ይጎዳል። ይሄ ሰው ግን ከዚህ የዳነ ነው አለ። ወላሁ ዋሲዑን፣ አላህ ችሮታው ሰፊ ነው። ሰዎች በሚያስቀምጡት መስፈርት ሳይሆን እሱ በሚያስቀምጠው መስፈርት ሰዎችን ከፍ ማድረግ ይችላል። ዓሊም አዋቂ ነው። ቢመን የስተሒቁ ልሙልከ ንግስና የሚገባው ማን እንደሆነ እሱ ያውቃል። ነቢይ የጠየቃችሁት በወሕይ አማካኝነት ጉዳያችሁ እንዲፈጸም ነው። ዋሕዩ ደግሞ ያለው ይሄንን ነው፣ ጣሉት ንጉስ ነው አላቸው። በኒ እስራኤል ቁሳዊ ተአምር ካላዩ መቀበል በጣም ይከብዳቸዋል። እንደ አብዛኛው ያሁኑ ሰው ማለት። ስለዚህ ምልክት አሉ፣ ምልክት እንሻለን ከአላህ ለመላኩ ከአላህ ለመሰየሙ ሲሉ የሚቀጥለው አንቀጽ ላይ የተገለጸው ምልክት ተሰጣቸው ማለት ነው።
وقال لهم نبيهم إن آية ملكه أن يأتيكم التابوت فيه سكينة من ربكم وبقية مما ترك آل موسى وآل هارون تحمله الملائكة إن في ذلك لآية لكم إن كنتم مؤمنين.
ወቃለ ለሁም ነቢዩሁም ነቢያቸውም አላቸው ኢነ አየተ ሙልኪሂ የንግስናው ምልክት አየእትየኩም ታቡት የምታውቁቱ ሳጥን መምጣቱ ነው። ፊህ ሰኪነቱ ምን ረቢኩም በእርሱ ውስጥ ደግሞ ከጌታችሁ በኩል የሆነ መረጋጋት አለ። ወበቅየቱ ሚማ ተረከ አሉ ሙሳ ወአሉ ሃሩን የሙሳና የሃሩን ቤተሰብ የቅርስ ቅሪትም ውስጡ አለ። ተሕሚሉሁ ልመላኢካ መላእክት ተሸክመውት ይመጣሉ። إن في ذلك لآية لكم እዚህ ውስጥ ለእናንተ ተአምር አለ። إن كنتم مؤمنين አማኞች ከሆናችሁ አላቸው ማለት ነው። እንግዲህ የጣሉት ንግስና ምልክቱ ወትሮ በነቢዮቻቸው ዘመን ጦር ሜዳ ሲሄዱ በእንስሳቶች ላይ ጭነው ያጓጉዙትና ሰኪና ያገኙበት የነበረው ሳጥን ከተማረከበትና ከጠፋበት ቦታ በመላኢካ ታዝሎ መምጣቱ ነው አላቸው። ያ ደግሞ ሳጥን ትክክለኛ የሙሳና የሃሩን ሳጥን የድሮው መሆኑን ለማረጋገጥ እንዳትጠራጠሩ የነሱ የእቃቸው ቅሪት እነሱ የተውት ነገር በውስጡ ይገኛል። የተውራት ሰሌዳዎች እና ሌሎችም እቃዎች ናቸው። ሩዳዱ ምን አልዋሂድ ተውራት ነው የሚሉት የተፍሲር ሰዎች። እነዚህ እቃዎች ውስጡ ይገኛሉ። የሙሳና የሃሩን ጫማ ወዘተ ያሏቸው ነገሮች አሉ። አላሁ አዕለም በውስጡ ያለውን ነገር። ባይሆን ግን ሰፊናው ከመጣ ማን ነው ሳጥኑ ከመጣ የዘማቾች ወኔ ከምንም በላይ ከፍ ይላል። ሰኪና ማለት ጦር ሜዳ ላይ ሆኖ ጦር ሜዳ መሆናቸውን ጭምር ረስተው የመጨረሻ መረጋጋት እንዲሰማቸው የሚያደርግ ከአላህ የሚመጣ ነገር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች አላህ Subhanahu Wa Ta'ala ያወረደባቸው ኑዓስ ነበር በጦር ሜዳ ላይ። ثم أنزل عليكم من بعد الغم أمنة نعاسا يغشى طائفة منكم አለ። ማንገላጀት አንገት እየበረረ እነሱ ሰይፉ ከእጃቸው እስከሚወድቅ ድረስ ያንቀላፋሉ። የመጨረሻ መረጋጋት ይሄ ሀላዕ መጨነቅ መረበሽ አለመኖሩም ማለት ደሊል ዐለ ነስር ነው ይሄ። አሁንም ለእነኝህም ሰኪና አላህ Subhanahu Wa Ta'ala በዚህ በሳጥን አማካኝነት እንደሚያወርድላቸው ነገሯቸው ማለት ነው። ደግሞ ሰፊናው በመላኢካ ታዝሎ ነው የሚመጣው። በህዋ ላይ ሰፊና የሚለው ቃል ተደጋጋሚ በምላስ ላይ መጣ።
ሳጥን ለማለት ፈልጌ ነው። በህዋ ላይ አንዣቦ ሲመጣ አይናቸው እያየ መካከላቸው ሲያርፍ ሲከፈት ደግሞ በቃያው ወይም ቅርሶቹ ውስጡ መገኘታቸው ይሄ በቂ ምልክት ነው ጣሉት ለመመረጡ ብለዋቸው ነበር። ያ ነገር ተሳካና ተከሰተ። ከዚህ በኋላ ለጦርነቱ ምን አይነት ዝግጅት እንዳደረጉ እንዴት እንደተንቀሳቀሱ ዝርዝሩን ሳያወራ ወደ ማዕረካው ታሪክ ነው እየሄደ ያለው። ፈለማ ፈሰለ ጣሉት ይላል።
فلما فصل طالوت بالجنود قال إن الله مبتليكم بنهر فمن شرب منه فليس مني ومن لم يطعمه فإنه مني إلا من اغترف غرفة بيده فشربوا منه إلا قليلا منهم فلما جاوزه هو والذين آمنوا معه قالوا لا طاقة لنا اليوم بجالوت وجنوده قال الذين يظنون أنهم ملاقو الله كم من فئة قليلة غلبت فئة كثيرة بإذن الله والله مع الصابرين.
فلما فصل طالوت بالجنود ጣሉት ሰራዊቱን ይዞ የወጣ ጊዜ ወይንም ከአካባቢው የተነጠለ ጊዜ قال إن الله مبتليكم بنهر አላህ በአንድ ጅረት ይሞክራችኋል አለ። فمن شرب منه ከዚያ ጅረት ላይ እስከሚረካ ድረስ የጠጣ ሰው فليس مني የኔ አካል አይደለምና ከኔ ጋር መዝመት አይፈቀድለትም አለ። ومن لم يطعمه ያልተመገበው ግን فإنه مني እሱ የኔ አካል ነው። إلا من اغترف غرفة بيده በእጁ ብቻ ዝጋኝ ዘግኖ ቀመስ ያደረገ ሲቀር ችን ታክል ይፈቀዳል ጉሮሮ ለማርጠብ አለና ሲሰጣቸው فشربوا منه ጅረቱ አጠገብ ሲደርሱ ግጥም አድርገው ጠጡ። إلا قليلا منهم ከነሱ ጥቂቶች ብቻ ሲቀሩ። فلما جاوزه هو والذين آمنوا معه እርሱና እነዚያ ከሱ ጋር ያመኑቱ ወንዙን ሲሻገሩ ጊዜ قالوا لا طاقة لنا اليوم بجالوت ዛሬ ጃሉትን የምንፋለምበት አቅም የለንም፣ وجنوده ብሎም ሰራዊቱን አንችልም አሉ። قال الذين يظنون أنهم ملاقو الله እነዚያ አላህ ጋራ እንደሚገናኙ እርግጠኛ የሆኑቱ ግን አሉ كم من فئة قليلة غلبت فئة كثيرة بإذن الله ስንት ጥቂት ቡድን አለ ብዙ ቡድንን ያሸነፈ በአላህ ፍቃድ። አላህ ከፈቀደ ድል በብዛት አይደለም። ወላሁ መዐ ሳቢሪን አላህ ደግሞ ከትዕግስተኞች ጋር ነው። ዝግጅቱ ሲደረግ በአካባቢው ያሉ ወንዶችና ለመዋጋት የሚችሉ ሁሉ አብረው ተሰለፉ። ስልጠናም ወሰዱ። ዘማች ሲወጣም አብረው ተግተልትለው ወጡ። ጣሉት ግን ረሒመሁላህ ይህን ሁሉ ህዝብ ስላግበሰበስኩ ብቻ ስኬት ላይ ይገኝ ይችላል፣ የሚጸናና የሚፍረከረከውን መፈተኛዎች እየሰጠሁኝ መለየት አለብኝ ብሎ አሰበ። ምናልባትም ከነብዩ ያገኘው ምክርም ሊሆን ይችላል። ከዚያም ገና ከመንደሩ ወጣ ሲሉና ወደ ጠላታቸው አቅጣጫ ማምራት ሲጀምሩ ቆም ብሎ መመሪያ ሰጠ። ከፊታችን ጅረት አለ፣ ታውቁታላችሁ። ዮርዳኖስ አካባቢ ያለ ነው፣ ዛሬም ድረስ ይታወቃል። ናህሩ ሸሪዓ ይሉታል። ይሄ ጅረት አለ። እኔ የምላችሁ ግን ይሄን ጅረት የጠጣ ሰው የኔ አካል አይደለም። ከዚህ ጅረት ውሃ የጠጣ ሰው የኔ አካል አይደለም። አብራችሁኝ እንድትዘምቱም አልፈልግም አላቸው። ዝም ብሎ አባዛኸኝ፣ አንተም ላልተጠቀምክ እኔንም ጎዳኸኝ የሚል አባባል አለ። አያስፈልግም። ይሄ ስለዚህ ከወዲሁ ይለይለት ብሎ እንዲህ አላቸው። መነጠላቸው ነበር የተሻለ ጠቀሜታ ያለው። ልክ እንደ የኡሑድ ዕለት አብዱላህ ብን ኡበይ 700 ሙናፊቅ ይዞ አብሮ ዘምቶ ነበር አይደል? ስንት ነው የያዘው? 300። አዎ። ጦር ሜዳው አካባቢ ሲደርሱ ሸተት ሸተት አለና ወደ ኋላ ተመለሰ። እንዴ የት ትሄዳለህ ሲሉት ዛሬ ጦርነት የለም እንደው ዝም ብሎ ነው፣ እስቲ እኛ መለስ እንበላል። لو نعلم قتالا لاتبعناكم አለ። هم للكفر يومئذ أقرب منهم للإيمان። ግን አላህ ስብሓነሁ ወተዓላ ሶፉን ሲያጠራው ነበር። የማይመስላቸው አካል ስለተቀላቀለ ያንን ሊያወጣ ነው የፈለገ። لو كانوا فيكم ما زادوكم إلا خبالا ይላል ሌላም ቦታ ላይ። አብሯችሁ ቢኖሩ ኖሮ ፈሳድ ካልሆነ በስተቀር የሚጨምራችሁ ነገር ولأوضعوا خلالكم يبغونكم الفتنة አይረቡም። ስለዚህ ጣሉት ምን አላቸው? ውሃውን የጠጣ ከእኛ ጋር ይዝመት አለ። ምናልባት ደግሞ ውሃ ጥሙ ከጎዳችሁ በእጃችሁ ዘገን አድርጋችሁ ጉሮሯችሁን የሚያልስ የሚያርስ ነገር ግርግጭ ብታረጉ ምንም አይደለም። إلا من اغترف غرفة አላቸው። ወንዙ ዘንድ ሲደርሱ አካባቢው በረሃማ ነው፣ ውሃ ጠምቷቸዋል። ግጥም አድርገው ጠጡ የሚችሉትን ያህል። እዚያው خارت معنوياتهم ወኔያቸው ከዳቸው። ድሮም ወኔ አልነበራቸው። አሻግረው ሲመለከቱ ደግሞ ሳር ቅጠል የመሰለ ሰራዊት ጠላታቸው እያግተለተለ መምጣቱን አዩ። ኦ አሉ፣ ጎመን በጤና ይህንማ መጋፈጥ አንችልም። لا طاقة لنا اليوم بجالوت وجنوده፣ ጃሉትና ሰራዊቱን የምንዋጋበት አቅም የለንም። ያልተመጣጠነ ጦርነት ውስጥ ነው የምታስገባን አሉ። ሐኪም ሆነው መጡ ጥበበኞች ሆነው። መጀመሪያ የጠላትን አቅም ማወቅ ያስፈልጋል። ከዚያ በኋላ ደግሞ በቂ ዝግጅት ማድረግ ያስፈልጋል። ዝም ብለህ ክተት ብለህ ስታበቃ አምጥተህን እዚህ የማንችለው ነገር ታጋፍጠናለህ። እኛ አንችልም፣ አንተው ተወጣዋል። ይሄ ደግሞ የተለመደ ባህሪያቸው። ነቢዩላህ ሙሳንም እንደዛ ብለዋል እኮ اذهب أنت وربك فقاتلا إنا هاهنا قاعدون አሉ። ይህ ለዚህ ጦርነት ብቃት ያላችሁ አንተና ጌታህ ናችሁ። አንተና አላህ ተዋጉ፣ እኛ ስታሸንፉ ብቻ ንገሩን ነው። ፈሸሪቡ ምንሁ ኢላ ቀሊለን ምንሁም፣ ጥቂቶች ግን የእሱን ፍቃድ ያከበሩ ነበሩ። መሪያችን ነው፣ በነቢይ አማካኝነት ነው የተሾመው። ብሉ ሲለን መብላት፣ ጠጡ ሲለን መጠጣት፣ ተዉ ሲለን መተው እንጂ በራሳችን ፍቃድ ተሰሩፍ ማድረግ አይገባንም። ቢቀርብንስ ውሃው አሉና ጥቂቶቻቸው ሳይጠጡ ሄዱ። ከዚያም ላጣቀተ ለና ሲሉ አሁን ለሁለት ተከፈሉ። አንችልም ያሉት ሰዎች እሺ ሂዱ፣ ተመለሱ፣ አታስፈልጉንም ብሎ ሸኛቸው። ቀሪዎቹ ጥቂቶች ግን እንደ ተራራ የጸና ኢማን ነበራቸውና ለመሆኑ በአላህ መንገድ የሚዋጋ ሰው በቁጥር ብዛት ነው እንደሚያሸንፈዋል? كم من فئة قليلة غلبت فئة كثيرة፣ ስንት ትንሽ ቁጥር ያለው ኃይል በርካታ ቁጥር ያለውን አሸንፎ የለም እንዴ? ድሮስ ቢሆን ድል እኮ ከአላህ ነው። وما النصر إلا من عند الله። እኛ ሰበብ ብቻ ነን፣ ባሪያዎች። አላህ የሻውን ቀደሩን ለማስተግበር ሲታር አድርጓቸው ብቻ ሂዱ ታገሉ ነው የሚላቸው እንጂ። ለዚህማ ብሎ መጨረሻ ላይ የእነዚህን ቂሳ ካወራ በኋላ ولولا دفع الله الناس بعضهم ببعض ነው የሚለው። ደፍዕ የሚያደርገው አላህ ነው፣ አንተ ሰበብ ነህ። እኛ ነስር የምንጠብቀው ከአላህ ነው አሉ። ስንት ሰው ቀረ ከሱ ጋር? 313 ሰው ብቻ። ልክ የበድር ዕለት የነበረውን ቁጥር ያህል በሰሒሕ አልቡኻሪ እንደመጣው أصحاب بدر ነቢዩ صلى الله عليه وسلم كانوا 313 عدة أصحاب طالوت።
ቁጥሩ ተመሳሳይ ነበር። በብዛት አይደለም አሉ። በብዛት ሙስሊሞች እንኳ በብዛት የተመኩለት የሚሸነፉት የዛለት ነው። የሑነይን ዘመቻ ላይ እናስታውሳለን። ለመጀመሪያ ጊዜ ቁጥራቸው 12,000 ደረሰ። ሑነይን ደግሞ የተከናወነው ከሂጅራ በስንተኛው ዓመት ነው? በስምንተኛው ዓመት ነው። ከዛ በፊት የነበሩ ማዕሪኮች በሙሉ የሙእሚን ቁጥር አናሳ ነው። የሑነይኑም ቢሆን ከካፊሩ ጋር እኩል አይደለም። ግን በርከት ሲል አንዳንዶቹ ምን አሉ? ለን ኑግለበ ልየውመ ሚን ቂለቲን አሉ። ዛሬስ እንዳው በማነስ አንሸነፍም አሉ። አሃ ለካ በቁጥር ነበር እንደምትዋጉት አለና ተወት አደረጋቸው። ወየውመ ሑነይንን ኢዝ አዕጀበትኩም ከስረትኩም ፈለም ትግኒ ዐንኩም ሸይአን። የሑነይን ዕለት የተከሰተውንም አስታውሱ፣ ብዛታችሁ አስደንቃችሁ ነበር፣ ምንም አላዳነቻችሁም ይላል። ፈለም ትግኒ ዐንኩም ሸይአን ወዳቀት ዐለይኩም አልአርዱ ቢማ ረሑበት፣ ምድር ከነ ስፋቷ ለእናንተ ግን ጠበበች፣ ቃጤ ሆነች። ثم وليتم مدبرين፣ ከዚያም ወደ ኋላ የምትዞሩ ስትሆኑ ሸሻችሁ። ጥቂት ሰዎች 100 ሰው ብቻ ነው ተመልሶ ነቢዩን ሰለላሁ ዐለይሂ ወሰለም የከበበው ከ12,000። እሳቸውና አጎታቸው አባስ ጥቂት ሰዎች አና ነብዩ ላ ከዚብ፣ እሳቸው ወደፊት ይሄዳሉ። የሑነይን ማለት ነው። ወደፊት በሰፊው እናወራዋለን። አና ነብዩ ላ ከዚብ አና ብኑ ዓብድልሙጠሊብ እያሉ ወደፊት እሳቸው ሲሄዱ ናዲ አስሓበ አሰሙራ ናዲ አስሓበ ሱረት አልበቀራ፣ እነዛን እንግዲህ ቀደምት ሙእሚኖች ተጣራ። ይሄ ትላንት የገባው ሁሉ በደንብ ጥልቀት ያልገባው ኢማን ያልገባው ሰው ነው፣ አይረባም። እነዛን የጥንቶቹን አሉ ያ አስሓበ ሰሙራ ብለው አባስ ተጣሩ። ያ ለበይክ ያ ለበይክ ብለው እነዚህ ሰብሰብ ሲሉ እንደገና ነስሩ ዳግም ተገኘ። በቁጥር አይደለም። የኡሑድ ዕለት ደግሞ ገኒማ ተገኘ ብሎ ገንዘብ ሽሚያ ሲገቡ ተወት አረጋቸው። ከባድ ዋጋ አስከፈላቸው። አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አና ሃዛ ቁል ሁወ ሚን ዒንዲ አንፉሲኩም አላቸው። ከእናንተው ነው ጉድለቱ አላቸው። አሁንም እነኚህ ሰዎች እንግዲህ ጠላታችን ብዙ ነው እኛ ትንሽ ነን ብለው ሲፍረከረኩ፣ አማኞቹ ግን ከም ሚን ፊአቲን ቀሊለቲን ፊል ዐደዲ ቀሊለቲን ፊል አዝዋዲ ወልአስሊሐ፣ ቁጥሩ አናሳ በቂ መሳሪያ የሌለው ከጠላት ጋር ፍጹም የማይመጣጠን አቅም ያለው ግን አላህ ሲፈቅድለት ቢኢዝኒላህ፣ በእነሱ ዘዴም አይደለም በታክቲክም አይደለም። ያ ሁሉ ያው አስባብ ነው ይደረጋል። ዋነኛው ግን ነስሩ የሚመጣው ከረበል ዓለሚን በኩል ነው። ወላሁ መዐ ሳቢሪን፣ አላህ ከሰብሮኞች ጋር ነው አሉ። እንዲህ አይነት ትግል ላይ ከምንም በላይ የሚያስፈልገው ሶብር ነው። ሶብር ደግሞ መቼ ውጤት እንደሚያመጣ አይታወቅም። የደቂቃዎች ልዩነት ሊሆን ይችላል። ጠላትህ አንተ እየፈራኸው እሱ ሊሸሽ ትንሽ ነው የቀረው። አነስሩ ሰብሩ ሰዓትን ይላሉ። ያችን አንድ ሰዓት ከሰበርክ ራሱ ይሄዳል። ናም።
ولما برزوا لجالوت وجنوده قالوا ربنا أفرغ علينا صبرا وثبت أقدامنا وانصرنا على القوم الكافرين. فهزموهم بإذن الله وقتل داود جالوت وآتاه الله الملك والحكمة وعلمه مما يشاء ولولا دفع الله الناس بعضهم ببعض لفسدت الأرض ولكن الله ذو فضل على العالمين.
ወለማ በረዙ ለጃሉት ብቅ ያሉለት ጊዜ፣ ጃሉት የካፊሮች መሪ ነው። ወጅኑድህ ለሰራዊቱም ቃሉ ምእመናኖቹ አሉ ረበና አፍሪግ ዐለይና ሰብራ፣ ጌታችን ሆይ ትዕግስትን በእኛ ላይ አርከፍክፍ ገልብጥብን አሉ። ወሰቢት አቅዳመና እግሮቻችንንም አጽናቸው እንዳይሸሹ፣ ወንሱርና ዐላ ልቀውም ልካፊሪን በከሃዲያን ወገኖችም ላይ እርዳን ድል አጎናጽፈን አሉ። ፈሀዘሙሁም ቢኢዝኒላህ በአላህ ፍቃድ አሸነፏቸው።
وقتل داود جالوت፣ ዳውድ ደግሞ ጃሉትን ገደለ። وآتاه الله الملك والحكمة፣ አላህ ንግስናና ጥበብንም ለሱ ሰጠ። وعلمه مما يشاء፣ ከሚፈልገው ነገርም አሳወቀው አስተማረው። ولولا دفع الله الناس بعضهم ببعض፣ አላህ ሰዎችን ከፊላቸውን በከፊሉ ባይመክትና ባይገፈትር ኖሮ لفسدت الأرض፣ ምድር ትበላሽ ነበር። ولكن الله ذو فضل على العالمين፣ ነገር ግን አላህ በዓለማት ህዝቦች ላይ የችሮታ ባለቤት ነው ይላል። ጥቂቶቹ ሰዎች በአላህ ላይ የጸና እምነታቸውን ሰንቀው ተስፋ ሰንቀው ወደ ጠላታቸው ገሰገሱ። ጠላትም ወደ እነሱ እየገሰገሰ ነበርና ፊት ለፊት ተገጣጠሙ። በረዙ ظهሩ። ለጠላት ብቅ ያሉ ጊዜ ከሰራዊቱ ጋር ነው እንደተባለውም ቁጥሩ ብዙ ነው። በምድራዊ መስፈርት ድል ማሳካት የማይታሰብ ነገር ነው የአላህ ተአምር ካልተጨመረ በስተቀር። ያን ጊዜ ምን አሉ? አላህን ለመኑ። ረበና አፍሪግ ዐለይና ሰብረን። አፍሪግ ማለት ገልብጥብን፣ አፍስስብን፣ አርከፍክፍብን ማለት ነው። ሰብር የሚባለው ነገር ከአላህ ስብሓነሁ ወተዓላ የሚመጣና በቀልብ ላይ የሚፈስ ነገር ነው። ከሱ የበለጠ ደግሞ ሀብት የለም። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ያሉት ወለን ዩዕጣ አሐዱን ዐጣአን ኸይረን ወአውሰዐ ሚን ሰብር ብለዋል። አንድ ሰው ከሰብር የበለጠ ከሰብር የሰፋ ስጦታ አይሰጥም። ትልቅ ስንቅ ነው። ሰብርን ስጠን አሉ። ወሰቢት አቅዳመና እግሮችንንም አርጋቸው፣ ወለም ዘለም ማለት እንዳይመጣ የአካል ጽናትም ስጠን አሉ። ሰብር ለቀልብ ነው፣ ሰባቱ ደግሞ ለጀሰድ ያገለግላል። ወሰቢት አቅዳመና ወንሱርና ዐላ ልቀውም ልካፊሪን፣ በከሃዲያን ወገኖች ላይም አንተ ውርዳን፣ ካንተ በስተቀር አቅም የለንም፣ የአቅማችንን መቼም መሞከራችን አይቀርም ብለው በአላህ ተወክለው ገቡበት። ጦርነቱ ተጋጋለ። የጃሉት ሰራዊቶች ቁጥራቸው አናሰ መሆኑን ሲያዩ እነዚህንማ ለቀምቀም አድርጎ መጨረስ ነው እንጂ ብለው በድንፋታ በድፍረት ወደ ሙእሚኖች ገሰገሱ። ከጀርባቸው ያለውን ኃይል አላዩ። ከጀርባቸው ያለው ኃይል አላህ ነው። ልክ የበድር ዕለት ሙሽሪኮች ነጋዴዎቻችሁ ድነዋልና ወደ ሀገራችሁ ተመለሱ ሲባል አይ መዲና ላይማ እነዚህን ሽፍቶች ይዘን መሐመድን አቡበክር እነዚህን ገድለን አንድ ሰሞን ጨፍረን ጠጥተን ነው የምንመለሰው እንጂ እንደዚህማ አንመለስም፣ እንደፈራለን፣ ወላሂ ላ ነርጅዕ እያሉ መጡ። እዛው እየተቀበሉ ቀሊብ በድር ውስጥ አጋደሟቸው። አሁንም የጃሉት ሰዎች በትዕቢታቸው ተወጥረው መጡ። ጦርነቱ ሲጀመር ግን አላህ ሚዛን አልቁዋውን ገለበጠው። የኃይል ሚዛኑን ለአማኞቹ አደረገ። ፈሐዘሙሁም ቢኢዝኒላህ፣ በአላህ ፍቃድ አሸነፏቸው፣ በጉልበታቸው አይደለም። ምንም እንኳን ሰበብ ያደረሱ ቢሆንም ማለት ነው። በጣም የሚገርመው ጃሉትን የሚገለው ዳውድ መሆኑ ነው። ዳውድ ዓለይሂ ሰላም የዚያን ጊዜ በጣም ልጅ ነበሩ። ጦር ሜዳ ላይ እንኳ ለመሳተፍ እሄዳለሁ ሲል የታሪክ ሰዎች እንዳሉት ወላጆቻቸው ፍየሎችን ማን ይጠብቃል፣ አንተም እድሜህ አልደረሰም እምቢ ብለው ሲከለክሏቸው እሄዳለሁ ብለው ከኋላ ነው የተከተሉት። መሳሪያም አልነበራቸውም፣ ወንጭፍ ብቻ ነው የያዙት። ጃሉት ቁመቱ ልክ እንደ ጧሉት ሰማይ የዘለቀ ነው፣ ጉልበቱ ጠንካራ ነው። እየተንጎባለለ ከርቀት ሲያዩ ጠጋ አሉት። ጀግኖች ሁሉ እየፈሩ እያለ ደግሞ አንተ ልጅ ከየት መጣህ? እንዲህ ወደ ታች ሳያቸው ወንጭፋቸውን ፍው አድርገው አናቱን ሲሉት ተገነደሰ። ትልቁ ሲገነደስ ሌላው መፈርጠጥ ጀመረ ማለት ነው። ወቀተለ ዳውድ ጃሉት።
ያን ጊዜ አላህ ስብሓነ ወተዓላ ለካ ዳውድን ለሌላ ነገር እያዘጋጀ ነበር። ቀጣዩ ነቢይ፣ ቀጣዩ ንጉሥ እሱ ነው የሚሆነው። ከዚያ በኋላም ልጁ ሱለይማን ይሆናል። የበኒ እስራኤል እንግዲህ ወርቃማ ዘመን የሚባለው የዳውድና የሱለይማን ዘመን ነው። አልዓስሩ ዘሀቢ የሚወራው ተረት ሁሉ ዳውድ ጋር ነው የሚገናኘው። ወቀተለ ዳውድ ጃሉት፣ ስሙን ጠርቶ ለብቻው ነጥሎ አወጣ። ጣሉት መሪ ነው እንጂ የገደለው ይሄኛው ነው። ዳውድ ጃሉትን ገደለ። وآتاه الله الملك أي بعد طالوت፣ ከጣሉት በኋላ ንግስናን አላህ ሰጠው። ጣሉትም ደስ ብሎት ልጃገረድ ነበረችውና ለዳውድ ዳረ ይላሉ። الله أعلم። ከዚያም ንግስናው ወደ ዳውድ ተሸጋገረ። ሕክማ ደግሞ አላህ ሰጠው። ሕክማው ምንድን ነው? ንቡዋ ነው። يؤتي الحكمة من يشاء ومن يؤت الحكمة فقد أوتي خيرا كثيرا وعلمه مما يشاء፣ የሚፈልገውንም አስተማረው አላህ። ዘቡር የተባለውን ኪታብ ሰጠው። ዘቡር የህግ መጽሐፍ ሳይሆን የአዝካርና የአድዕያ መጽሐፍ ነበር ይላሉ። ህጉ በተውራት ውስጥ ስላለ ማለት ነው። ዳውድ ዘቡርን ማንበብ የጀመሩ ጊዜ እንኳን ሰው በውሃ ላይ የሚበሩት አዋፎች ግትር ብለው አብረው ከሳቸው ጋር ያነቡ ነበር። يا جبال أوبي معه ተብለው ታዘዋል። ተራራዎችም والطير وألنا له الحديد ተአምረኛ ነቢይ ናቸው። ሕክማ አላህ ሰጠው። وعلمه مما يشاء። ከዚያ አጠቃላይ ተዕሊቅ ያደርጋል። ምን ይላል? ولولا دفع الله الناس بعضهم ببعض لفسدت الأرض። አላህ ሰዎችን ከፊላቸውን በከፊላቸው ባይመክት ባይከላከል ኖሮ ምድር ትበላሽ ነበር። ለፈሳድ የሚንቀሳቀስ አለ፣ ለእውነት የሚሰራ አለ። የፈሳዶቹ ሰዎች የሚመክታቸው ከሌለ ምድርን በፈሳድ ይሞላታል። ስለዚህ ይሄ ሲራዑ ፋይቱ ትግሉ እስከ ቅያማ ቀጣይ እንዲሆን ፈቅዶታል እሱ حتى يرث الله الأرض ومن عليها። ይህም ማድረጉ ደግሞ ችሮታዬ ነው እያለ ነው። ولكن الله ذو فضل على العالمين በዓለማት ላይ የችሮታ ባለቤት ነው ይላል። የዛሬው ደርስ እዚህ ላይ ይቋጫል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
كتاب الله. كتاب كتاب. وتستريح.